የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ሌሊት 7 ሰዓት አብረንን መልእክቶቻችሁ እየመጣ ነው። ስፖንሰሮቻችሁ ተዝናኑልን እያሉ ነው። በያላችሁበት እስከ ሌሊት 7 መላቀቅ የለም። ማን ቆሞ ማን ይተኛል? አብረንን አይደል ስንል እንጠይቃለን።
አዎ፣ እርግጠኛ ነኝ ውጭ ያሉት እስከ 8 ቢሆን ደስ ይላቸዋል። ለነሱ ሰዓታቸው
ለመተኛት ያሉትም አሁን ለጠየቅኩት ጥያቄ
እያሉ በዛው ጋደም
ይህን ድምፅ ከስቱዲዮ እንዳሰማው እንጂ
ከቤትስ ችግር የለውም
እኛ ራሳችን
ከቤትስ ችግር የለ።
ብለህ ለምንድን ነው የምታያት? ዲጄ ናቲ እንዴት ነው?
ተኝቷል።
አይ መኖሩን ያወቅኩት ስልክ እንዲህ አለ፣ ስልክ ነገር አለ ልቀበልለት እንዴ?
አለሁኝ።
Hello፣
ሰላም ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
ወሰን እባላለሁ። አውሮፕላናችሁ ኒውዮርክ JFK ያርፋል።
Wow፣
ጥርት ባለ ድምጽ።
ኒውዮርክ
የታወቀ ነው።
ኒውዮርክ ሲመጣ እንደዛ ነው የምትለው።
አዎ፣
እንዴት ነው ኒውዮርካችን?
ኒውዮርክ በጣም ይሞቃል። አሁን በጣም ሙቀት ነው።
ሁለት ነገር ሰማሁ። ባለፈው ሰይፉ ከኒውዮርክ ሪፖርት ሲያደርግልን በጣም ይበርዳል ሲል ነበር። አሁን ደግሞ አንተ በጣም ይሞቃል፣ እቺ በጣም ያለችበት weather ነው
ጊዜው
Wow፣
ያለበት።
ሰላም የለም።
yeah በባለፈው በጣም ይበርዳል። Actually ብርዱ ሰዓት እኔ ኢትዮጵያ ነበር። ኢትዮጵያ እየመጣሁ ነው ብርዷን የማሳልፍ።
ሸወድከው።
አዎ፣ I think የዛን ጊዜ መሰለኝ ሰይፉ መጥቶ ብርዷን ያያል።
አዎ፣ በዛን ሰዓት አንተ ስትመጣ እነ gap ሊሞላ ሄዶ ነው።
በ tight ተንጎራደድን በ tight የማዘፈን ይሁንልህ አንበሳው።
ከተቻለ የንዋይ ደበበ ሁሉም የየራሱን ሲያደንቅ እሰማለሁ የሚለውን ዘፈን ደስ
ሁሉም የየራሱን አንተም
ሲያደንቅ እሰማለሁ የሚለው ማለት ነው።
እኔም ነው አይደለ?
አለ እኮ
ከዛ
የኔም የኔ እኮ ናት።
የንዋይ ነው ያልከው።
የኔ ናት እኮራባታለሁ እመካባታለሁ ይላል የጋሽ ነዋይ።
አይ ስታስታውስ
ምክንያት አለ።
አንዴ እችን ግን አንዴ ገጣምጥሞ ይበላት፣ ከፋፍሎ ለሶስት ቦታ ላይ ይበላት።
አዎ፣ አለኝ፣ ምክንያት አለኝ።
እስቲ አንዴ ይበላት።
Because actually እኔ አግብቻለሁ like 2 years ago፣ 2007 ጋር ነው ያገባው እና ብዙ ነገር ነበረ በእኔና በባለቤቴ ጉዳይ፣ ለዛ ነው።
ብዙ ሲባል እንደው ትንሽ የምንሰማው ነገር አለ።
ያው አለ አይደለ ሁለታችንን ላለማገናኘት የሚደረግ ነገሮች።
ተፈትናችኋል። ፈተና ነበር በመሀል።
ያ 6 ዓመት ነበረ ፈተና።
Wow! ግን ፈተናውን በስኬት አለፋችሁት?
እንዴ? አዎ።
በጥሩ grade?
ፈተናው አዎ በስኬት አልፎ ከተጋባን 2 ዓመት ሆነን ጥር 17።
ደግሞ እንደዛ ሲሆን ደስ ይላል እኮ።
በእንደዚህ አይነት ፈተና ውስጥ ላሉ ሰዎች ምንድን ነው የምትለው? አሁንም ፈተና ውስጥ ይኖራሉ እኮ አንዳንድ ሰዎች።
Of course አሉ፣ ብዙ ሰዎች የማውቃቸው አሉ። ጓደኞችም በዚህ ምክንያት ነው ወደ ትዳር ዓለም ያልገቡ because of ሰዎች ያልሆነ ወሬ አምጥተው ለእሱ እንደዚህ ናት፣ ለእሷ እንደዚህ ናት፣ እኮ እንደዚህ ነው አለ አይደል የማይሆን ወሬ። በዚህ ስላሉ ሰዎች make sure ሁለቶች ናቸው መተማመን ያለባቸው። የሰው ወሬ ምንም ነው። ሁለቶች ከተማመኑ የሰው ወሬ መሀል ቢመጣም ሁለቶች ጋር እምነት ካለ ያን ነገር እንደሚያሸንፉ ነው እኔ ነው ባለኝ experience የምናገር።
በራሱ
እናንተ መሀል ይሄ ነገር ሲፈጠር ተራርቃችሁ ነበር? አንተ እዛ እሷ እዚህ እያለች ነው።
አዎ፣ እኔ እዚህ ሁኜው actually እዛም እያለሁ ራሱ እንዳለ ወሬ ነበረ። እሷ ክፍለ ሀገር ነበረች፣ እኔ አዲስ አበባ ለስራ መጥቼ እንደዛ ለነገር ነው የነበረ። ያው ሁለታችን ጋር እምነት ስለነበረ ነው እዚህ like Photoshop ይሰራና ይሄ እኮ እሱ ጓደኛው ናት፣ የእሷ ሰርቶ መጥቶ ይህች እኮ እሱ ጓደኛ ናት አለ አይደል like edit አድርገው
እንደ
ያ እንደዛ አይነት ነገር።
ማለት ለምን እንደዚህ የጋራ ጓደኞች አሏችሁ? ብዙ ጊዜ በመሀል ያሉት ሰዎች ከሁለታችሁም ጋር የሚገናኙ አይነት ሲሆን በጣም ብዙ ሰው በዙሪያ ሲኖር ነው እንደዚህ አይነት ነገር የሚፈጠረው ብዬ አስባለሁ። ብዙ ነገር ምክንያት ሊሆን ይችላል፣ ግን ይሄም ደግሞ አንዱ ነው ብዬ አስባለሁ። እና የጋራ ተመሳሳይ ሰዎች አሉ በመሀላችሁ?
አሉ፣ ግን የኔና የእሷ ፍቅር በጣም የተለየ ነበረ። ማለት እኔም በጣም ነው የምወዳት፣ እሷም በጣም ስለምትወደኝ ያን ነገር ጓደኞቻችን አይወዱም ነበር እና I think ያ ነገር ነው actually ለእሷ መጥቶ የሚነግራት ከኛ ጓደኛ ሳይሆን like ለሶስተኛ ሰው መጥቶ ነው የሚያሳያት። ለእኔም መጥቶ የሚያሳየኝ ሶስተኛ ሰው ነው። ግን መሀላችን ጋር እምነትና ፍቅር ስለነበረ ያን ነገር ድል አድርገን ይኸው ከተጋባን 2 አመታችን። አሁን ባለቤቴ እርጉዝ ናት። እንግዲህ ከ10 ወር በኋላ እንደ እግዚአብሔር ፍቃድ።
Wow፣ ደስ ይላል በጣም።
እንኳን ደስ አለህ።
አዎ፣ የጓደኞች የቤተሰብ ተጽዕኖ ብዙ ጊዜ በተፋቃሪዎች ላይ የራሱ የሆነ አሻራ አለው። እኔም ማስታውሰው አንድ ታሪክ አለ። ጓደኛዋን ይዛ ምሳ ሊጋብዛቸው ሄዱ እና ክትፎ ታዘዘ እና አጎራረሱ እሱ ራሱ ነው የሚኖረው። ዥው ዥው አደረገ ማለት ነው። ድው ድው። በኋላ ላይ እሱ ሊታጠብ ዞር ሲል አንቺ ምግብ የሌለ ቀን ይበላሻል ይበላሻል፣ እኔ አላማረኝም። እና የሚገርመው ከዛ እንዲህ እንዲህ አይነት አስተዋጽኦ በቃ ፍቅር ላይ ልጅቷ በዚህ የተነሳ ነው የተለያየሁት አለች። በዚህ comment አንዳንዱ አንዱ ሰው በምን እንደምትለያዩ አታውቂውም።
አዎ
አንድ ነገር ታፋቅራለች፣ አንድ ነገር ታዋድዳለች።
አዎ፣ ግን የራስ ጥንካሬ አንዳንዴ በመሀላችን ሰው እንዲገባ ክፍተት የምንፈጥረው ራሳችን ነን። አንድ ሰው መጥቶ ስለ ባሌ የሆነ ነገር ሊለኝ ድፍረት የሚኖረው እኔን አይቶ ነው። እኔ ክፍተቱን ከፈጠርኩለት ወይም ፊት ከሰጠሁት ወይም ደግሞ ካገዝኩት በጣም ሰው ደፋር ነው፣ ብዙ ነገር ሊል ይችላል። እሱ ጋርም ሄዶ እንደዛ ማለት ነው። ግን አንዳንድ ሰዎች አሉ በፍጹም ፊት የማይሰጡ፣ ምክንያቱም ምንም አይጠቅምህም፣ ወሬ ወሬ ነው
ትክክል።
እንዲህ አድርጓል ሲባል አያረግም አያረግም።
በቃ። አሃ አያረግምም ሳይሆን በቃ ምንም እድል አለመስጠት፣ ፊት አለመስጠት የምትሰማቸው
እንዲህ ነገር ሲባል አናግረዋለሁ።
አይ ግን
አንድ
የሚገርመው እንደዛ edit አድርገው ሲሰጧት እኔ information technology ነው graduate ያደረኩ። አይ ይሄን ውድዬ ከዚህ አስበልጦ አሳምሮ ሰርቶ ያሳየኛል ምናምን ብላ ነው የሰደደቻቸው እሷ ራሷ።
ግን ደግሞ በዛው ልክ ደግሞ ሚስቶች ባሎች ላይ ሰላይ የሚቀጥሩ፣ ባል ደግሞ ሚስቱ ላይ ሰላይ የሚቀጥሩ ባሎች እንደ ባለትዳሮች አሉ።
እምነት ከሌለ ማትተማመን ከሆነ
ያ እሱ እንደዛ የሚያደርግ ሰዎች ባለትዳሮች ካለ የወደፊት ህይወታቸው ጥሩ አይሆንም።
ጓደኞች።
Because መተማመን ከሌለ መጀመሪያ አንድን ሰው ባለቤትህን ለማመን አንተ ታማኝ መሆን አለብህ። ለራስህ ታማኝ ስትሆን ነው ባለቤትህን የምታምን። አንተ ለራስህ ራስህን በራስህ ታማኝ ካልሆንክ ለራስህ ሁለተኛ ሰው እንዴት ታምናለህ? መጀመሪያ አንተ ታማኝ መሆን አለብህ ለራስህ። ከዛ በኋላ ነው ሁለተኛ ሰው የምታምን።
እሱ ብቻ።
አዎ እንደው
እሺ
አንዳንድ ሰዎች ህሊናቸውን አምን ህሊና አፋቸውን እንጂ ህሊናቸውን አይከተሉም። አፋቸው ያወራሉ፣ ህሊናቸው ግን እውነት እንዳልሆነ ህሊናቸው ይነግራቸዋል። ግን አፋቸው ላይ አለ አይደል? አሁን ለምሳሌ አንድ ሰው ቢራ እየጠጣ ሰው ሲያየው አይ ይሄ እኮ ለስላሳ ነው፣ ግን ህሊናው ቢራ እንደጠጣ ያውቃል፣ ግን አፉ ለስላሳ ነው ብሎ እንትን ይላል። እና መጀመሪያ ራስህን ካመንክ፣ ራስ ታማኝ ከሆንክ ለባለቤትህን እምነትን ትሰጣታለህ፣ እሷም በዛው ልክ ታምናለች ማለት ነው።
ምን ትዝ አለኝ መሰለህ? አንድ joke ትዝ አለኝ። ማለት ሰውየው የፍቅር ጓደኛው ከሌላ ሰው ጋር እንደምትሄድ ጓደኞቹ ያውቃሉ። እሱ ግን አላምንም አለ። በቃ በጣም ነው የሚወዳት እና በቃ እጅ ከፍንጅ እንደውም እናስይዛለን አሉትና አንድ ቀን የሆነ ቦታ ላይ ከሌላ ሰው ጋር ተኝታ ይዘውት ሄዱ ማለት ነው። በር ብርግድ አድርገው ሲገቡ ከሌላ ጋር ተኝታለች ማለት ነው። ደንግጦ ምን ቢል ጥሩ ነው? በዚህ አይነት ሲጋራም ጀምረሻል ማለት ነው። ደንግጦ ነው። በዚህ አይነት ይቃማል ማለት ነው በድብቅ።
ይሄን ያደረግሽ
በጣም የሚገርም ጥሩ እንትን አግኝቷል ራሱ ወላድ የሚባል።
ይሄን ያልነገርሽን ብዙ ያልተነገረኝ ነገር አለ ለማለት እኮ ነው። በዚህ አይነት በጣም የወረዱ የወረዱ ስህተቶችን ማለት ነው።
በጣም የሚገርም
ከዚህ በላይ እኮ ምንም ስህተት የለም። በዚህ አይነት ተደብቀሽ ትጠጫለሽ።
ግን ባለቤቱ ከሌላ ሰው ጋር ተኝታ።
በጣም ብዙ ነገር አለ። ብቻ ወደ ዘፈን ግብዣ እንሂድ።
እሺ፣ በጣም አመሰግናለሁ። ሁሌ ቅዳሜ እሞክራለሁ። Actually ግን አግኝቻችሁ አላውቅም። በጣም ደስ ብሎኛል ስላገኘኋችሁ። እንግዲህ ያው ግብዣው ለሁሉም በዛ ያን ያደርግ ለነበሩ ሰዎች ነው። እንግዲህ ያው ሙዚቃ የጋበዝኩላቸው።
ይገባቸዋል። በቃ በቀን ነግረሃቸዋል። እኛም ጋብዘንልሃል። መልካም ምሽት አንበሳው።
Thank you so much፣ በጣም አመሰግናለሁ።
ጸጌ ራሷ የምትጠቀምበት።
አብዛኞቻችን በሚለው ይስተካከል።
ስለዚህ ፓስታውንም ያጣፍጣል። ዶሮ ወጡም ላይ
ሁሉንም ሽሮ ወጥ አሁን እዚህ ጋር ሽሮ ወጥ፣ ዶሮ ወጥ፣ ፓስታ፣ ፒዛ እልሃለሁ አይደል? ግን ሌሎችም አሉ አይደል? በጣም ብዙ ጊዜ የምንጠቀማቸው ምግቦች ቲማቲም
ቲማቲም የማይገባበት ነገር ምንድን ነው? እኔ ቲማቲም የማይገባው ሻይ ውስጥ ብቻ ነው።
እኛ ቤት
አሁን ሻይና ቲማቲም እስቲ ምን ያገናኝ?
አይ
ስለሚበላ ነገር ነው እያወራን ያለ ነው እንጂ ስለሚጠጣ ነገር
አይገባም እንዴ ግን?
እኮ
ሰይፉ ምንም ምንም ካለማወቁ የተነሳ ስለ ምግብ ስናወራ
እንዳገኘችብኝ መሰለኝ ከላይ ልትቀመጥ ማለት ነው። እኔ አውቃለሁ። ለምን
እኔ የሆነ ምግብ ይጠራል ብዬ ነበረ። ሻይ ይገርማል።
የሆነ ቦታ ስንበላ ሬስቶራንት ውስጥ እንደ ፋሽን ሀባብ ምን ውስጥ ሁሉ ይከታሉ።
ሀባብ።
ሀባብ እና እንግዲህ ምግብ salad አዘዝን። Salad ውስጥ አለ። ከዛ በኋላ ፓስታ ታዘዘ፣ በጎን በኩል አለ ሀባቡ። እና መጨረሻ ላይ አጠገባችን ያለው ልጅ ማን አስተናጋጅ ቡና እፈልጋለሁ ግን ሀባብ እንዳይገባ፣ ሀባብ እንዳይገባ እሺ። እሱ ትዝ ስላለኝ ነው። ቲማቲም የማይገባበት ቦታ የለም። አስተናጋጅ ሀባብ። አንዳንዴ እኮ አንዳንድ ቤቶች አሉ የሚገርመኝ። እንግዲህ ጥሩ ነው ሀባብ ለሚወዱ ሰዎች።
አይ ጥሩ ነው።
ቤቱ የት ነው ካላችሁኝ በውስጥ መስመር ነግራችኋለሁ። አሁንም ቢሆን ብትሄዱ ሀባብ አለ።
ግን ጥሩ ነው ማለት እኮ አሁን እኮ ጥሩ ነገር ነው እየነገርከን ያለው። ሀባብ ብዙ ማለት ሁሉም ነገር ውስጥ መኖሩ ጥሩ ነው። እንደውም ውድ ነው ሀባብ። በዚህ አጋጣሚ እዛ ቤት ሄደህ ካላገኘው በስተቀር
እዛ ሄደሽ ተወጪው። የሆኑ ደላሎች ቬንገር የሚሏቸው ሰውዬ አሉ። ደላሎች ሲያወሩ ነው የሰማሁት።
እሺ
ምንድን ነው ፈላጊ ናቸው ብዙ ጊዜ እንጂ አይገዙም።
አሃ
እስኪ ለማንኛውም ይዩት ይደወልላቸው ይባላል። ይመጣሉ። ቆንጆ ቤት ነው፣ ቆንጆ ነው። ቆይ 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 ይላሉ፣ ያሉ ስንት ይባላል ይላሉ። ተጨቃጭቀው አውርደው አውርደው ዋጋውን እሳቸው ባል በቃ በዚህ ይባላል አይደለ? እሺ በቃ ከሰዓት በኋላ እንደዋወል ብለው ይሄዳሉ።
ላስብበት በሚሄዳሉ።
አያነሱም ስልክ። ሁሌ ይስማማሉ እና በቃ ከስንት አንድ ግን ይገዛሉ። ገብቶሃል?
Okay
የሆነች ጊዜ ደግሞ ክሳቸው ምናምን ሲባል ደግሞ ይገዛሉ።
ይገዛሉ። ስለዚህ ደላሎቹ ጋር ሁሌም አለ፣ ህይወት አላቸው።
አዎ፣ ስለዚህ የሆነ ቤት
ቬንገር በእድሜ ትንሽ የሆኑትን ይገዙ የለ እንዴ?
አዎ ጸጌ አሁን ደግሞ እየደፈሩ ነው ያሉት። እንደ ላካዜታ ነው እኮ ማምጣት ችለዋል።
ስለዚህ ይህም ልጅ በቃ ተረጋገጠ።
አዎ ተረጋግጧል። ያለ ቢቢሲ ዘገባ እንግዲህ ተስማምተዋል እያለ ያለው ማንቸስተር ሲቲ 52 ሚሊዮን
ቼልሲ፣ ማንቸስተር ሲቲ አሁን ገባ። ምን አይነት ቡድን ውስጥ እንዳለን ገባችሁ አይደል?
ገባል።
ገባችሁ። እሺ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።